ጎራውና ጎራውና እያለ ማን ነው የሚጠራው? ጎራውና እያለ ማን ነው የሚጠራው? በሉ እናንተ ሂዱ፣ እኔስ መሄድ ፈራው። ተወኝ ጎራው፣ ተወኝ ጎራው። ጎራውና ቢሉኝም ተከፋፍሎ ጎራ፣ ሰው ነኝና አልሄድም በዘሬ ስጠራ። ተወኝ ጎራ፣ ተወኝ ጎራ። ለሚጣላ ሀገር ትናገር አድዋ ትናገር ሀገሬ የምትይው ነገር ለሳል ልጅ አመዶች ነገር ነው የሚጭረው። ልናገር ብትልስ ቆይ በማን ቋንቋ ነው የምትናገረው? መጀመሪያ ለአድዋ ተጓዦች እንኳን ለዚህ ቀን አደረሳችሁ። እና ደግሞ ሌሎች፣ እኔ አሁን ብዙ ጊዜ FB ላይ ስለምውል ይህ ሁሉ ኢትዮጵያዊ ያለ አይመስለኝም ነበር፣ ንተርክ ብቻ ስለሆነ። እና ኢትዮጵያን ብላችሁ አንድነትን ደግፋችሁ እዚህ የተገኛችሁ ሁሉ እንኳን ሰላም መጣችሁ እላለሁ። ቀጥዬ 17 ግጥም ረጃጅም፣ 16 አጫጭር አቅርቤ እወርዳለሁ። ጎራውና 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 እያለ ማን ነው የሚጠራው? ጎራውና እያለ ማን ነው የሚጠራው? በሉ እናንተ ሂዱ፣ እኔስ መሄድ ፈራው። ተወኝ ጎራው፣ ተወኝ ጎራው። ጎራውና ቢሉኝም ተከፋፍሎ ጎራ፣ ጎራውና ቢሉኝም ተከፋፍሎ ጎራ፣ ሰው ነኝና አልሄድም በዘሬ ስጠራ። ተወኝ ጎራ፣ ተወኝ ጎራ፣ ተወኝ ጎራ። ርዕሱ አይደለም። እቴ ምን ሆነሻል? ስራ በሌለበት ስለ ስራ ቋንቋ የሚነታረኩ፣ በትውልድ ልብ ላይ ቂምን ለመጋገር ጥላቻ የሚያቦኩ፣ በነፃነት ምድር ነፃ አውጪ ነን ብለው ባርነት የሚሰብኩ ትውልዶችን ፈጥሮ ዝም ሲል ፈጣሪው ትናገር አድዋ እያልሽ በድፍረት የምታንጎራጎሪው ምን ነክቶሽ ነው እቴ? ከኔ ቋንቋ በቀር ለማይናገሩ መግባባት አይኖርም መስማማት እንጅሩ ገለመሌ እያለ ቋንቋ ተከፋፍሎ ሲፎክር ሀገሩ ሀገር መንደር ሲሆን ውቅያኖሱ ኩሬ፣ አንቺ ባለማወቅ ትናገር አድዋ ትናገር ሀገሬ ብለሽ የምትዘፍኚው ወይ ደግሞ በድፍረት የምታቀነቅኚው ምን ሆነሽ ነው እቴ? አዋቂ ነን ባዮች ፍቅርን አቀጭጨው ጥላቻን ሲያሰቡ፣ ተማሪ ነን ባዮች ቋንቋ መግባቢያ ነው በሚል አስተምሮት ብለው አልግባቡ። ትናገር አድዋ ብለሽ የምትዘፍኚው መምህራቸውን ለሚደበድቡ ምን ሆነሽ ነው እቴ? ለብዙ ሺህ ዘመን እጇን ወደ አምላኳ ዘርግታ ስትኖር ሰርቋ ጸሎቷን የቆጡን ለማውረድ ጥላ የብብቷን የፉክክር ሀገር የሚዘጋት አጥቶ እያደረች ክፍቷን ሌባና ቀማኛ ለጉድ ተንሰራፍቶ ፍቅር ያግባባቸው የአያት ቅድም አያቶች ታሪክን አንስቶ ቋንቋ ላያግባባን እውነት እየሰቀልን ለምንፈታ በርባን ትናገር አድዋ የሚል አጉል ቅኔ ከምትደረደሪ አድዋ ዝም ብላ አንቺው ተናገሪ። አለበለዚያ ግን ብሔር ተከፋፍሎ ለሚጣላ ሀገር ትናገር አድዋ ትናገር ሀገሬ የምትይው ነገር ለሳል ልጅ አመዶች ነገር ነው የሚጭረው። ልናገር ብትልስ ቆይ በማን ቋንቋ ነው የምትናገረው? አመሰግናለሁ።
ለነገሬ መነሻ የማደርገው ዳኛው ማን ነው በሚል ርዕስ ታደለች ኃይለ ሚካኤል በቅርቡ ካሳተመችው መጽሐፍ ያገኘሁትን አንድ አጭር ሀሳብ ነው። More specify ለማድረግ ጊዜው 62 ዓመተ ምህረት ነው። የተማሪዎች እንቅስቃሴ የተጀመረ የነበረበት ጊዜ ነው። በዚህ ወቅት በ62 ዓመተ ምህረት ለትምህርት በ scholarship ወደ ስዊድን ስቶክሆልም ሄዳ በዛ የገጠማትን ነገር ነው የምትናገረው። በአውሮፓ የነበሩ የተለያዩ ሀገሮች የነበሩ ኢትዮጵያውያን ተማሪዎች በእንቅስቃሴው ዙሪያ የተለያዩ ሀሳቦችን ይነጋገሩ የነበረበት ዘመን ነው። ገጽ 29 ላይ እንዲህ ይላል። ስብሰባውን ተሳትፎ ከወጡ በኋላ መለያቸውም ሆነ የስብሰባዎቹ ርዕሶች በኢትዮጵያ የብሔሮች ጥያቄ ላይ ሆነ። እኔ ሄድ መጣ በምልበት ስብሰባ ስለ ብሔሮች ሲያወሩ ሲከራከሩም ሰምቻለሁ፣ ግን ምንም አይነት ጽሑፍ አላየሁም ነበር። የስብሰባው ሪፖርት ከተሰራጨ በኋላ ግን የተወሰኑ ቅጂዎች ከአክሊሉ እየወሰድን እንድናነብ ተነገረን። ከጽሑፉ ርዕስ ስር ከጥላሁን ታከለ ይላል። ጥላሁን ታከለ የብርሃነ መስቀል ረዳ የብዕር ስም መሆኑ ነው። በተነገረው መሰረት አክሊሉ ራሱ አምጥቶልኝ ሳነበው ምኑም ሊገባኝ አልቻለም። መልሼም ሰጠሁት። ምንም ሊገባኝ አለመቻሉን ለተስፋዬ ነግሮት ኖሮ አንድ ምሽት ላይ ሁላችንም ተገናኝተን እንደሚያስረዳን ነገረን። ለነገሩ ያልገባኝ እኔ ብቻ አልነበርኩም። አንድ ቅዳሜ ላይ ተስፋዬና ስብሃት ሌሎችም ከተለያዩ ከተሞች የመጡ ልክ እንደየክፍል አስተማሪ ሆነው በየተራ ያስተምሩን ጀመር። አንዳንዶች እንጂ ብዙዎቻችን አድማጮች ነበርን። በተለይ በስታሊን ትርጉም መሰረት ብሔር በአንድ አካባቢ የሚኖሩ አንድ አይነት ቋንቋ የሚናገሩና ተመሳሳይ ስነ ልቦና የሚጋሩ እያሉ በመተንተን ለምሳሌ ትግሬ፣ ጉራጌ፣ አማራ፣ ኦሮሞ፣ ሳሆ በማለት ማስረዳታቸውን ተያያዙት ትላለች። ብሔርና የብሔር ጭቆና የተማሪዎቹ ርዕስ ሆኖ በዚያ ዙሪያ ይነጋገሩ የነበረበት ጊዜ ነው። Nationalism ብሔርተኝነት ለእኛ ሀገር እንግዳም ነው። እንደኛ ሀገር መለየት እስከሚያቅት ድረስ ለተዋሃደ ሕዝብም የሚሆን ነገር አልነበረም በወቅቱም። ስለዚህ ይሄ ብሔርና የብሔር ጥያቄ፣ የብሔር ጭቆና፣ ብሔር በራሱ ምን እንደሆነ ታደለች ኃይለ ሚካኤል አልገባትም ነበረ። እሷ ብቻ አልነበረችም። በወቅቱ እንግዲህ ምሁራን ተብለው በ60ዎቹ በ scholarship ለትምህርት ወደ አውሮፓ የሄዱት ወጣቶች ምሁራን ይሄ ብሔር የሚባል ነገር አልገባቸውም ነበር፣ አልገባንም ነበር ነው የምትለው። ይሄን አነበብኩና እኔ እንዲህ ብዬ አሰብኩኝ። እንዴት ነው ምኒልክ የሚያውቁት ብሔርን? የዛ ትውልድ ብሔር ማለት ማወቅ ሲያቅተው እንዴት ነው ምኒልክ የሚያውቁት? እንዴት ነው ዮሐንስ የሚያውቁት? እንዴት ነው ቴዎድሮስ የሚያውቁት? የሚል ጥያቄ ፈጠረብኝ። ስለ ብሔር ጭቆና ይቅርና ሰውን በብሔሩ ለመጨቆን ይቅርና እነዚህ ታላላቅ አባቶች ብሔር ራሱ ምን እንደነበር አያውቁም። አሁን ባለው context በማያውቁት ነገር ነው ለካ የምንወቅሳቸው። እነሱ የሚያውቁት ኢትዮጵያን ብቻ ነው። እነሱ የደከሙትም የኖሩትም የሞቱትም ለኢትዮጵያና ለኢትዮጵያዊነት ብቻ ነው። የሚያውቁት ኢትዮጵያን ብቻ ነው። ይህን ነው በግልጽ የምናገኘው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።